የጉባኤው ሰብሳቢ ተወካይ መልአከ ምሕረት መምህር ፈለገ ጥበብ አንዱዓለም አሸባሪው ቡድን በታሪካዊ የጨጨሆ መድኃኔዓለም ቤተ ክርስቲያን ብቻ ሳይሆን ሌሎች ሰብአዊና ቁሳዊ ጉዳት ማድረሱን አረጋግጠዋል። ወራሪውን ኃይል ከያዛቸው አካባቢዎች ለማስለቀቅ ለሀገራቸው ክብር ሲሉ የተዋደቁና የተሰዉ ወገኖች ቤተሰቦች ያሉበትን ሁኔታ በማየት ድጋፍ ለመስጠት ጭምር በስፍራው መገኘታቸውንም ተናግረዋል። ሰፊ ታሪክ ባለው የጨጨሆ መድኃኔዓለም ቤተ ክርስቲያን ላይ አሸባሪው ቡድን ባካሄደው የከባድ መሳሪያ ድብደባ ታሪክን ለማጥፋት መሆኑ እንዳሳዘናቸው በመግለጽ ድርጊቱን አወግዘዋል።
የእኛ ልጆች፣ የእኛ ወንድሞች ወራሪውን ለማስለቀቅ በዚህ ቦታ እና በዙሪያው በዱሩ በገደሉ ተዋድቀዋል። ለሀገራቸው ሲሉ ተሰውተዋል። እነሱን ለማበረታት ነው። የዚህ ብቻ አካባቢ አይደለም፣ የኢትዮጵያ ቤተክርስቲያን ነው፣ ታሪክ ስለሆነ እና ይህን የተጎዳ ቤተክርስቲያን ደግሞ በያለንበት ምእመናኑን ሁሉንም አስተባብረን እንደነበረ ለማድረግ በሰፊው ክንዳችን ነው ይህንን ታሪካዊ ቤተክርስቲያን ወደ ነበረበት ምንመልሰው።
የጉባኤ ምክትል ሰብሳቢ ሼህ ሰይድ መሐመድ በበኩላቸው በማንኛውም የጦርነት ጊዜ ተፋላሚዎች የሃይማኖት ተቋማትንና ቅርሶችን ከአደጋ የመጠበቅ ግዴታ አለባቸው ብለዋል። አሁን ላይ አሸባሪው ቡድን በፈጸመው እኩይ ድርጊት በዓለም ሕግ ይጠየቃል ብለን ዝም ከማለት ይልቅ ይህንን የጥፋት ኃይል ተባብረን ማስወገድ አለብን ሲሉም ነው የጠየቁት። አሁንም ተመሳሳይ ድርጊት በቤተ እምነቶች ላይ ሊቀጥል ይችላል ያሉት ሼህ ሰይድ አማኞች በተደራጀ አግባብ በመንቀሳቀስ ቤተ እምነቶችን እንዲጠብቁና ጉዳት የደረሰባቸውን በጋራ እንዲጠግኑም መልእክት አስተላልፈዋል።
በማንኛውም የጦርነት ሂደት ላይ ቅርሶች ጥብቅ ናቸው። ይሄ ሁሉም በመስጊድ የምንበለው፣ በቤተ ክርስቲያን የምንበለው፣ በገዳማት የምንበለው፣ ይሄ ደግሞ በተለይ በኢትዮጵያዊነት እሴታችን ልንጠብቃቸው የሚገቡ ቅርሶች ናቸው፣ ቤተ ክርስቲያንም መስጊድም። ይሄ የጥፋት ቡድን ግን እነዚህን ነገሮች ቀድሞ በማጥፋት ቅድም ባልኩት ልክ የሙስሊሙ የፈጸመው አስመስሎ አጠቃላይ ሁከትና ግርግር በሀገራችን እንዲነግስ የታሰበ መሆኑን ህብረተሰቡ መገንዘብ ያለበት በዚህ ደረጃ ነው። ቀጣይ በቤተ እምነቶች ላይ የማጥፋት ሴራ ሊኖር ይችላል። ይህን የማጥፋት ሴራ ልንከላከል የምንችል በተደራጀ መንገድ ቤተ እምነቶችን ስንጠብቅ፣ የፈረሱትን ደግሞ ባለቤት ሆነን ስንጠግን ነውና ሁሉም የህብረተሰብ ክፍል የድርሻው እንዲወጣ ለማሳሰብ እፈልጋለሁ።
በቅርስ ላይ እንደዚህ አይነት ውድመት የሚያደርሱ አካላትን በጋራ ማውገዝ ተመሳሳይ ጥፋት በቀጣይ እንዳይከሰት አስፈላጊ ነው ያሉት ደግሞ የጉባኤው ዋና ጸሐፊ መጋቢ ገብሬ አሰፋ ናቸው። ድርጊቱ የህዝቡን ስሜት የሚጎዳው ቢሆንም አንድነቱን በዘላቂነት አጠናክሮ የላቀ ስራ ለመስራት ይነሳሳል ነው ያሉት።
መደማመጥ፣ አንድነትን መጠበቅ በጣም ወሳኝ ነው። ስለዚህ በዚህ መንገድ እንደዚህ አይነት አስቀያሚ የሆኑ ነገሮችን በእምነታችን በምናመልክባቸው፣ በምንጸልይባቸው ቦታዎች ትንኮሳ የበለጠ የህዝቡን ስሜት የሚጎዳ ስለሆነ የበለጠ ለበለጠ ነገር ያነሳሳል እንጂ ምናልባት ሰውን ተሸማቆ ፈርቶ የሚያቆምበት መንገድ የለውም።
የደቡብ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ ሊቀ ስዩማን ቀሲስ ምህረት ሞላ በበኩላቸው አሸባሪው ቡድን በጨከነ ልቦናው ታሪክ ባለው የጨጨሆ መድኃኔዓለም ቤተ ክርስቲያን ላይ ጉዳት ማድረሱ እንዳሳዘናቸው ገልጸዋል። በተጨማሪም የጋሳይ መድኃኔዓለም ቤተ ክርስቲያንን ጨምሮ በሀገረ ስብከቱ ስር የሚገኙ ሰባት አብያተ ክርስቲያናት ላይ ከከባድ እስከ ቀላል ጉዳት ማድረሱን አስታውቀዋል።
የሀገር ሀብት እምቅ ታሪክ የያዘውን ቤተ ክርስቲያናችን በጭከና በጨከነ ልቡና አነጣጥረው ከቤተ ክርስቲያናችን ላይ እንዲህ አይነት ጉዳት አድርሰውብናል። ሌሎቹም ወደ ሰባት እዚሁ ጋር ሆነው ከባድም ቀላልም ችግር ደርሶባቸዋል። እንግዲህ በተደረገው ድርጊት ሀገረ ስብከታችን ልብ የወጋ ወይም ደግሞ በጣም የጸና ሐዘን ተሰምቶታል።
የሃይማኖት ተቋማት አመራሮች አብያተ ክርስቲያናቱን በመጠገንና በመገንባት ሂደት መላውን ሕዝብ እንዲያስተባብሩም ጥሪ አቅርበዋል።